ልጄ መቼም እንደማታዝንብኝ ተስፋ አድርጋለሁ። ልጄ ምን ላድርግ አቃተኝ፣ ተዝለፈለፍኩ፣ ደከመኝ። ይልቅ ወቀሳን ተወውና አደራዬን ተቀበለኝ። ወንድምና እህትን ተንከባከባቸው። እኔ የሠራሁትን ስህተት በአንተ ጥንካሬ አንጻልኝ። ልጄ አደራ አደራ።
ሄኖስ እባላለሁ። ተወልጄ ያደግኩት በባህር ዳር ከተማ አቅራቢያ ባለች አንዲት የገጠር ቀበሌ ነው። የአእምሮ ዝግመት ያለባቸው አንድ ወንድምና አንድ እህት አሉኝ። የምኖረው ለእነሱና ለአደራዬ ነው። ጊዜው እንዴት ይሮጣል! አባቴ ራሱን በራሱ ካጠፋ ልክ 3 ዓመት ሞላው። እድሜ ዘመኑን ለልጆቹ የኖረ ሰው ነበር። የሰፈሩ ግልምጫና አሉባልታ ከስራ መባረሩ ጋር ተደማምሮ ባላሰብኩት ቅጽበት ራሱን ሰቅሎ አገኘሁት።
Worldwide problems are started from small scaled problem solving skills. You have to start from your own problems. You can mention the Bill Gates, every one of them has started from their own problems. I hope that one day you will have a software that makes an impression as a whole world. Please share your thoughts with your friends. Thank you.
ችግር በቴክኖሎጂ የሚቀይር ሶፍትዌር ለምን አልሰራም?
እንዴ አዲያም፣ እንዴት አድርገህ እንደዚህ አይነቱን ነገር መስራት የምችለው? Hello world ን display ማድረግ አስመሰልከው እኮ።
እንዴ ምን ችግር አለው? ደግሞ እኮ የምንሰራው proposal ኡን ነው። Implementation እኮ ገና አራተኛ ዓመት ነው እሺ ሊሆን የሚችለው።
ለምን PhD አይኖርህም? መቼም የማይሳካ ህልም ነው። እሺ።
Guys, guys, ካፌ ካፌ ሰዓት ደርሷል። ኧረ እዚህ ልክረምልህ።
ሄንቾዬ፣ ፕሮግራሙ run አደረገልክ እንዴ?
ኧረ ብዙ ይቀራለው ገና።
እንዴ አንተም አልሰራም?
ምነው ጓደኛ፣ ምን ተገኘ ነው በዚህ መድረክ?
ምን እንዳለች ታውቃለህ?
ማናት?
የፌስቡክ friend ናታ። ስማ፣ በተደጋጋሚ ማለት ነው ዳሌሽ ያምራል፣ ጡትሽ ያምራል ስላት ጊዜ የአንተ የኔ የተሰራው ከሴት ልጅ ዳሌና ጡት ነው እንዴ አላለችኝ?
አያዲ።
እውነቷን እኮ ነው አይደል? ድሮስ ቢሆን አንተ ምን አቅለበለበ?
ራሷ ብዬ ነው።
ዛዲያ ጠፍቶሽ ነው እንዲህ ቤ ያው ሊያሽኮረማት ነው።
እኔ የምልሽ ሸጌ፣ ወንዶች ከልባቸውና ከአንገታቸው በላይ ማፍቀራቸውን በአብረ የምታውቂው።
ደግሞ አንቺ ወንዶች እንዴት ይለያሉ ቤ እንደው ጊዮርጊስን አብሶ የከተሞቹም ማክዬ።
አንድ ሀሳብ መጣልኝ።
የምን ሀሳብ?
እብደቷ ጀመራት።
አሁን እያወራችሁበት በነበረው idea ላይ ለምን ሶፍትዌር አልሰራም? ምን ችግር አለው? ለምሳሌ ቀለበትን እንውሰድ። ከዛ ቀለበታችንን ለ transpiration medium በመጠቀም ከቀለበታችን በሚወጣው sensitive alpha ጨረር አማካኝነት ከሰውየው አይን ጋር reflect ያርግ። ከዛ neuro communication በሚባል ቴክኖሎጂ ኮምፒውተራችን ላይ display ያደርግልናል ማለት ነው። አይቻልም?
እንዲሁንዬ አመመሽ እንዲህ በይ። ምን የእግዚአብሔርን ስራ የምናመሰግንበት እንዲሁ ባይሆን ሶስት ሰባቴ ብትጠመቅ ሳይሻል?
Oh my God! ማን ነው ይህንን ሊሰራ የሚችለው? የዚህን ኮድ ባለቤት ማወቅ አለብኝ።
አሁን ስገባ ለብቻ እያወራህ ነበር ልበል? ስገባ ለብቻ እያወራህ ነበር ወይ?
ኧረ አላወራሁም። እኔ የምልሽ ዛሬ presentation አለን አይደል?
አዎ።
እና ተዘጋጅተሻል?
ያው የአቅሜን ያህል ተዘጋጅቻለሁ።
በቃ ዛሬ ማታ እንገናኝ።
እኔ የምላችሁ ቆይ ይህች ነች እንዴ ወንድ ምናምን አታናግርም ያላችሁ የምታካብሉላችሁ?
ደውልልሻለሁ።
እኔ የክላሴ ልጅ በመሆኗ ራሱ ኩራት ይሰማኛል። በእናትህ
ነፍሴ ልጅቷ የዋዛ እንዳመስላችሁ የሆነች ነብር ብጤ ነገር ናት። እንደውም አንዱ እዚህ ግሪኑ ጋር ሲንጋተታት መጀመሪያ አስጠነቀቀችው፣ ከኋላ ደገመችለት። አልፋታት ብሎ ሲንጋተታት በጥፊ ብላው የሳምንቱ ምርጥ ኮሜዲ ያላረገች።
ቆይ እሷ ማን ስለሆነች ነው እንዲህ የምታካብሉላት?
ኧረ ተረጋጋ።
እኔ አሁን እሷን ሂጅ አላናግራትም።
Friend ጭቋ እንደ ሌሎች እንዳትመስልሽ።
እኔ ክብሮም አይደለሁም።
ኧረ ተው ተው፣ ቀምሰው ትምጣ እባክህ። እኔ ክብሮም አይደለሁም።
ይቅርታ አንዴ ላናግርሽ እችላለሁ?
አንዴ መልሼ ልደውል። በጣም ቸኩላለሁ። ሌላ ጊዜ መሆን አይችልም።
አይመስለኝም። የኔ ጉዳይ ከአንቺ ጉዳይ ይልቅ አስቸኳይ ቢሆንስ?
ለጊዜው የሚያሳስበኝ የኔ አስቸኳይ ጉዳይ ነው።
እንዴ ቀስ በያ። መንግስት ግልበጣ ነው እንዴ የምትሄጂው? በጣም ፈጠንሽ እኮ።
መንግስት ብገለብጥም አንተን አማክሬ አይደለም።
ማማ ትሙት ጉዝታ ራሴ ትመቸኛለች።
ማማ ትሙት ፈጣጣው እንዲያስጠላኝ ስድብ እዚህ ጋር ምን አመጣ?
እየሰደብሽኝ እንዳይሆን ብቻ።
እስከማውቀው ድረስ እኔ እናንተ መሰዳደብ ጉዳይ የለንም።
የሆንሽ ደረቅ ቢጤ እንደሆንሽ ነግረውኝ ነበር፣ ግን እንደዚህ ደፋር መሆንሽን አላውቅም ነበር።
ጥሩ አሁን አወቅ መሰለኝ መሄድ ይችላል።
እንዴ ቀስ በይ አናግሪኝ።
የሰማኝ ነው መሄድ እፈልጋለሁ።
አናግሪኝ እባክሽ።
አይ
እኔ የምልሽ እሱ ልጅ ግን አልገረመሽም?
ምን የሚገርመው ደግሞ
የሆነ class ኡ ባለፈው participate ሳያደርግ genius ነገር አድርጌ ነበር ያሰብኩት። እንደገና እኮ ስራ ተባለ ፕሮጀክቱን አልሰማሽ?
እኔ አንቺ ብዙ ማታውቂያቸው ነገሮች ስላለ ምን አለ ዝም ብትይ።
ቆይ ምኑን ነው የማላውቀው?
ትናንትና ከዊንታ ጋር ሆነን ፕሮጀክቱን ስናየው ነበር። ፕሮጀክቱ በጣም ውስብስብ ነው። ይኸውልሽ እንደሱ ሀሳብማ ከሆነ ኦንላይን ላይ ፊልም ማከራየት የሚውል ፕሮጀክት እኮ ነው ለመስራት ያቀደው። እንደገና የመረጥሽውን ፊልም በጥቂቱ highlight ለማሳየት ነገር ተሞክሯል። የምንድን ነው የደንበኛ መታወቂያ ቁጥር መታወቂያ ከወጣበት መስሪያ ቤት database ጋር link ተደርጎ ከተረጋገጠ በኋላ ነው እንደገና ለመስራት ያቀደው። ደግሞ እኮ አስተማሪው አላምን ብሎት እኮ ነው ስራ ያለው።
አረ በጊዮርጊስ እያጠናሁም አይደል እንዴ? ለምንድን ነው የምረብሹኝ?
ቀልድ ቀልጄ እንደማያምርብኝ የምታውቂው አይመስለኝም። ደግሞ እኮ ይሄን ሁሉ application ጨምሮበት እንደገና ስራ ቢባል ያስገርማል እንዴ?
ቆይ ግን እዚህ dorm እንዲሁ ማጥናት አይቻልም እንዴ? ምን አለበት ትንሽ ድምጻችሁ የሚቀንስ?
እኛ ማጥናት በተውንበት ዘመን ማጥናት ጀምረሽ።
እኔ የምልሽ ሰዓቱን ግን አይተሽዋል? 4 ሰዓት ሆኗል።
ሆነ እንዴ? አንቺ እኮ ነው የመሸው። Hi guys፣ እንዴት ነኝ?
አሪፍ ነች በእግዚአብሔር።
ቆይ ግን እኔ የምለው መሲ ከሶሊያ ነው ወይ ከዊንታ ማን ላይ ነው ጆፌሽን የጣልሽው?
እንዲህ አዲሹ ይሄ እኮ encapsulate የሚደረግ ጉዳይ አይደለም። እንዳልከው ግን እኔ ያልገባኝ ከሁለት የትኛውን compile እንዳደረገ ማወቅ አለመቻሌ ነው።
ከድር እስኪ እሱ ይናገር። መሲ
ኧረ እባክህ እኔ ከማንም ጋር ምንም አይነት installation የለኝም።
አንተ ምን አይነት እንዲህ ያለ ውሸት ትዋሻለህ እንዴ? እንዴ ባለፈው እዛ compile ስታረጋት አላየሁህም?
ማለት ስትስማት ማለት ነው።
ሶሊያና ማለት እኮ ማንም ወንድ የሚሰማት አይነት ሴት ነች። በቃ ምን ልበላችሁ multitasking አለ አይደል? ATM machine ማለት ነው።
እናንተም የዜግነትን የተወጣ ነው ማለት ነው።
እኔን አታነካካኝ የለሁበትም።
እኔ ግን ሳስበው ሳስበው እኮ ሶሊያና እኮ ኔሮስን የምትወደው ይመስለኛል። በተደጋጋሚ እኮ ስርስሩ ስትከታተል እኮ አያታለሁ። እንደውም አንዳንዴ ጭራውና ፊቱ ላይ የሚያርፉ ነፍሳትን እንዳለ ብትከላከልለት ይሻላት ነበር። አንዳንዴ ደግሞ እኮ ግራ ያጋቡኛል።
ዝም በል እባክህ። ይመስላል በእግዚአብሔር። ቆይ እኔ የምለው ግን አብሮ ሄደው ይፋቀራል ማለት ነው?
ይኸው እናንተ ዝም ብላችሁ ነው የሚዘባረቀው። ባለፈው ሳምንት space bird ከሆነች ጋር ነው ያየሁት። እንዲሁም የልጅቱ ማንነት ለመለየት ብዬ ሄጄ ተዋወቅኳት። ከዚህ በፊት አይቻት አላውቅም። ልጅቷን ብታያት ግን እንዴት አባቷ እንደምታምር፣ በተለይ ቁመናዋ፣ በዚህ ላይ ደግሞ cover page ዋ፣ ይሄ ጡቶቿ አለ አይደል? በዚህ ላይ
ፊልም ያደረገብናል።
በእግዚአብሔር አንተ በሰው አፕ ላይ ኧረ እባክህ ራስህ አበጠብጥም።
እንዴት ነህ?
አለሁ። እንዴት ነሽ?
በቃ አንተ እኔ ስደውል ብቻ ነው የምትደውለው? ስልክ ስደውል አታነሳም፣ አንተ አትደውልም። ምን ሆነህ ነው ግን?
ወይ ፍቅር፣ የሆነ assignment ሰጥቶን እኮ እሱን እየሰራው ነው።
ይሄኔ የአንተ assignment አያልቅም እንዴ? ቆይ መምህሮቹ ለአንተ ብቻ ነው assignment የሚሰጡት?
አይ እንደሱም አይደለም። ቆይ በቃ ወይ በኋላ ልደውልልሽ። አሁን እኮ እሱን እየሰራው ነው።
ውሸትህን ነው፣ አትደውልም። ይሄኔ ቆይ ትንሽ አላሳዝንህም? እሺ high school እያለ ምን ተባብለን ነበር? በቃ እሺ ተው። እሺ።
እሺ፣ አሁን እንግዲህ ባለፈው ቃል በገባሁላችሁ መሰረት በፕሮጀክቱ ከ1 እስከ 3 የወጡትን ተማሪዎች ወይም group ኦች አሳውቃለሁ። ከሶስተኛ እንጀምራለን ማለት ነው። ሶስተኛ የወጣው group የነ ሶሊያና group ነው። እሺ፣ ሁለተኛ የወጣው group ደግሞ የነ መሳይ group ነው። እሺ፣ አሁን እንግዲህ ከቀረቡ 20 ፕሮጀክቶች ውስጥ በጣም ጥሩ ፕሮጀክት ሰርቶ ከእናንተ class አንደኛ የወጣው የማን ይመስላችኋል? የሄኖስ group ነው። እሺ፣ ሁላችሁም እንግዲህ በየደረጃችሁ የተዘጋጀላችሁን ሰርተፍኬት department ሄዳችሁ መውሰድ ትችላላችሁ።
By the way, congra ብያለሁ።
Thank you።
To be honest ታሸንፋለህ ብዬ expect አላደረኩም ነበር።
አጋጣሚ ነው።
ደግሞ proposal እየሰራ ነው አይደል?
Human intelligence ላይ።
ማለት?
የሰውን ልጅ የማሰብ አቅም መጨመር ማለት ነው።
እንዴት አድርገህ ነው ልትሰራ ያሰብከው?
እሱ ላይ ነው ትንሽ ማሰብ ያለብኝ ነገር። ለጊዜው ግን central nervous system ላይ እና neurocommunication ላይ ትንሽ ማንበብ ይጠበቅብኛል።
Hi. እንዴት ናችሁ?
ምን አድርግ ነው የምትለው?
ዝም ብለህ አርፈህ ተቀመጥ አለ። እምቢ አልክ። ብር እንስጥህና አፍህን ዝጋ አለ። እምቢ አልክ። አሁን ግን ያለን አማራጭ በዚህ ጩቤ አፍህን መዝጋት ነው።
ሰውየው የያዝከው ስለት ነው። ያው የፈለግከውን ነገር መውሰድ ትችላለህ።
ዝም በል።
ቅዠት ነው መሰለኝ።
አንተ በቃ እኔ ካልደወልኩልህ አትደውልም ማለት ነው?
ኧረ እንደሱ እንኳን አይደለም። ትናንትና እኮ እፈልግሃለሁ ስትይኝ ደውዬልሽ ነበር፣ ግን ሌላ ሰው አነሳ።
ማናት ያነሳችሁ?
ወንድ ነው።
በማ በእኔ ስልክ?
አዎ ነው።
ኧረ ምንም አይደለም።
Okay፣ በሰላም ነው የፈለግሽኝ?
አዎ በሰላም ነው የፈለኩት። እኔ ምልክ ትላንትና አብራክ space ታነብ የነበረችው አለች እህት ናት። የሆነ እኮ ተመሳሰላችሁብኝ ነገር።
የምን መሳሰል እንኳን አይመስለኝም። እህቴ አይደለችም፣ ጓደኛዬ ነች።
ጓደኛ ማለት?
ጓደኛ ነው ያው የፍቅር።
ታዲያ ምን ያስቃል?
Okay፣ ግን ለምን ጠየቅሽ?
ዝም ብዬ ነው።
Okay።
በቃ
ለምን እንደፈለግሽኝ እንኳን አልነገርሽኝም።
ለምን መሰለክ የፈለኩት እንትን ማለት laptop PC የጓደኛዬ ላፕቶቿ ተበላሽቶ እንድታይላት እኮ ፈልጌ ነው።
እና የት አለ?
ቆይ ይቻላል እንትን እየመጣች እኮ ነው። እደውልላት እንደውም ቆይ ይሄኔ። Hello ልዱዬ።
ምን ነው ጀለስሽ አስደነበረሽ እንዴ? አሁን አብረሽኝ አልነበርሽ?
እልዱ አትቀልጂ በእግዚአብሔር። PC ተበላሽቶብኝ ነው የፈለግኩ አልኩት።
ስለዚህማ
ላፕቶፕ ከየትም ፈልገሽ አምጪልኝ።
ሶሊ አብደሻል እንዴ? ቆይ እኔ በዚህ ሰዓት የተበላሸ PC ከየት ነው የማገኘው?
እልዱዬ እንዳይሰማኝ ከሱ ርቄ ነው የማናገርሽ እኮ። ቆይ የአንቺ PC ተበላሽቶ አልነበር እንዴ?
አዎ ነበር፣ ግን ባለፈው ፍቅር አሰርታ መጣችልኝ።
ማናት ፍቅር ደግሞ?
አታውቂያትም፣ የ class ጓደኛዬ ናት።
እሺ ምን ታደርጊያለሽ መሰለሽ? በቃ okay ይልሽ የማዶት PC WiFi አይሰራም። Dorm ቁጥር B33 ፍጠኝና ይዘሽልኝ ነይ። ነጩ lounge ነኝ። እሺ ተዋወቃት ኤልዱ ማለት እሷ ናት።
አይ አለሁ።
ሰላም ነው
ይኸውልህ።
እንዴ ለሰው ማዘን የሚባል ነገር የለም እንዴ? አየሩን በሙሉ ሰበሰብሽው እኮ። ቆይ እኛ ምን ተንፍስ።
ቀልደኛ። ኤልዱ ግን ምን ሆነሽ ነው?
ከሶሊያና ጋር ነበርኩ። የሆነ ልጅ ማናገር ፈልጌ የተበላሸ PC ፈልጌ ወሰድኩላት። ደግነቱ አስተካክሎ ሰጠን፣ ግን የሆነ ጉረኛ ቢጤ ነው።
ማለት?
በቃ ምን ልበልሽ፣ ጉረኛ ታውቂያለሽ?
ምን እንደ pendulum ያወዛውዝሻል? ቀጥታ የሆንሽውን አትናገር።
በመጀመሪያ ዋይፋይ እንደተበላሸብኝ ነገርኩት። በጣም ተገረመና 250 ሜጋባይት መነጽሩ እንደሚያደርገው ነገር አለና እንዲህ 250 ሜጋባይት bandwidth access ባለበት ግቢ እንዴት ዋይፋይ አልሰራም አለኝ ትያለሽ ምናምን ሲያናድድ። እኔ ማሳስበው የሆነ public relation የሚሰራ እንጂ ተማሪ አልመስልሽ ብሎኝ ነበር። አቤት ግቢው ማወደስ ሲወድ የምር እነሱ ራሱ የእሱን ያህል የሚወዱት አይመስለኝም።
በቃ ለዚህ ነው እንደ ኤክስካቫተር ዙሪያ ጥምጥም ሲያሽከረክርሽ የነበረው።
አንቺ እኮ ድሮም ወሬ ካላሳቅ ወሬ አይመስልሽም። ይልቅ ፍቅር ጉረኛ አይደለም?
ሊሆን ይችላል። By the way ሄኒ እኮ የሰውን ልጅ የማሰብ አቅም የሚጨምር ሶፍትዌር እየሰራ ነው። አይገርም?
የእውነት ሄሉዬ፣ እስኪ ስልኬን አቀብኝ።
እኔ የምልሽ ሄኖስሽን ሳታስተዋውቂ አንድ ቀን ጠብሽ።
ስማ መሳይ፣ አሁንም ከዛ ገገማ ልጅ ጋር ነው?
አንተ አትጩህ እባክህ፣ ምን ያስጨዋል?
ስማ እሱን ተው። እንትን CBTP group ተለጥፏል። እኛ ከአንተ ጋር ነን። አንዲሽ ደግሞ ከገገማው ጋር ደርሷል።
አንተ ገገማ አትበል ተባልክ አንዴ። በእግዚአብሔር ምን ሆነሃል? ቆይ አንተ
ደግሞ እኮ የደረሰን እኮ ሰርቦ እኮ ነው። ከ department ሄደን ደግሞ ደብዳቤ መውሰድ አለብን። Advisor ም እኮ ማናገር አለብን።
በቃ እኮ ቀላል ነው። እንደዚህ እናርጋ። በቃ እኔ እናንተ department እንሄዳለን። የተቀራችሁት advisor ጋር ሂዱ። ስማማ በቃ አንተ እዚህ ጠብቀኝ።
ችግር አለ?
ቆይ እናናግር።
ችግር አለ?
ይሄ ምንም ጊዜ ሊሰጠኝ አልቻለም። ይኸው አሁን እንኳን 5 ደቂቃ ሻይ ጠጥተን እንምጣ ስለው exam አለብኝ ብሎ ድርቅ አለ። ቆይ ግን እኔ እስኪ ግን ቆይ እሱ ግን ዝም በቃ።
አንተ ምን ሆነህ ነው የጠፋው? ከዓይኔ ራቀ ምናምን ሲባል አልሰማም እንዴ? ትረሳ ጫፍ ደርሳ ነበር። ኧረ ስቀልድ ነው። ይልቅ የኔ ፍቅር እንዴት ናፍቀኛል መሰለክ። በዛች በምታምረው መኪና ውስጥ ሆነን የምናደርገው ነገር ሁሉ ናፍቆኛል። ብርር ብለናል። Bye bye።
አንቺ ግን በእናትሽ ትንሽ አይደብርሽም? ቢያንስ እንኳን ምን አለበት ከእድሜ እኩያሽ ጋር ቢሆን።
ምን ነው የሚደብረው? እኛ ይሄንን ወደን ምን ፈየደልን? የእድሜውን ነገር ቢሆን እኮ ገንዘቡ ይውጠዋል።
ገንዘቡ እድሜውን ሳይጨርስ አንቺን ይውጥሻል።
ይልቅ አንቺም
እንዳጨርሽ እንዳጨርሽ።
Okay፣ ለራስሽ ብዬ ነው።
ለተማሪ ሶሊያና ፍቃዱ፣ የሁለተኛ ዓመት የኮምፒውተር ሳይንስ ተማሪ፣ ጉዳዩ የተወሰነብሽን ቅጣት ስለማሳወቅ። ከላይ በርዕሱ እንደተገለጸው አንቺ የኮምፒውተር ሳይንስ የሁለተኛ ዓመት መደበኛ መርሃ ግብር ተማሪ መሆንሽ ይታወቃል። ይሁን እንጂ በተለያዩ ጊዜያት ክፍል ውስጥ አለመግባትሽ ተገልጾ ከዚህ በፊት ለሁለት ጊዜ ማስጠንቀቂያ መሰጠቱ ይታወቃል። ከዩኒቨርሲቲው መርሃ ግብር ለአንድ ዓመት የታገድሽ መሆኑን እየገለጽን በቀጣይ የትምህርት ዘመን ስነ ምግባርሽን አስተካክለሽ ወደ ትምህርት ገበታሽ እንድትመለሽ እናሳውቃለን።
አካቹ ገገማ ነው የሚባለው።
ገገማ በለው። መሳይሻ የት ሄዶ ነው? ይልቅ ሲያሸንፍ ወደ ኋላ እንዳይል ቃል ብናስገባው ጥሩ።
ሞኝ አትሁን ጀለሴ። ይሄ የሆነ ሴጣን ቢጤ ነገር ነው። እንደውም ሳስበው የሆነ መድኃኒት ነገር፣ የትምህርት መድኃኒት ነገር ሳይቀምስ ሁሉ አይቀር።
ደግሞ እግዚአብሔር የሚያወራውን አያውቅም እንዴ?
ኧረ ሰው ሁሉ መሪ ሆኗል። መሳይ እየሰራ ያለውን ፕሮጀክት ብታዩት።
ምን አሳይቶሽ?
ትንሹ ስብስብ ነው። ጄኔራል ሀሳቡ ግን የአንድን ሰው ወይም አንድ ሰው ሲጠቀምበት የነበረበትን መሳሪያ በመጠቀም ምስሉን ግራፍ የሚያደርግ ፕሮግራም ነው።
አረ ይገርማል። እኔ final ጠረገኝ አልጠረገኝ እያልኩኝ እሳቀቃለሁ።
ዋ መሳይ፣ ለዚህ ገገማ ኋላ ታስበላልና ወየውልህ። ደግሞ 10 ዓመት ቃል እንደገባለን እንዳትረሳ።
እኔ ግን መሳይ ሳስበው ምንም ይነፋ ነገር ያለ አይመስለኝም። አስበዋል እንዴ? ቅድም እኮ ነው የገቡት። ይሄኔ በዚህ ሰዓት ከ teacher ሰለሞን ጋር ወይ እየጣሉ ወይም ደግሞ እየተጨቃጨቁ ነው። ስለዚህ ተስፋችን ሁሉ የተሟጠጠ ይመስለኛል።
እስኪ ዝም በል በእናትህ። ይሄ ደግሞ በእናትህ ሟርተኛ ቢጤ ነገር ነው። በእናትህ ምን አለ ደግ ደጉን ጥፍ ጥፉን ብታስቡ።
ስሙኝ፣ ከአሁን በኋላ የኔ ችግር የለውም።
እንዴ ነው ችግር የለውም ማለት?
አስቡ፣ የኔ በቀጥታ ውድድር ማሸነፍ የማይታሰብ ነገር ነው። ስለዚህ የሆነ ነገር ማድረግ አለብን።
አንተን ከዚህ ችግር ይገላግል እንጂ እኛ ችግር የለብንም። ዘኪ አ?
ኧረ ጣጣ የለውም።
Guys፣ አሁን ስራችንን እንጀምራለን። እሺ። ታንሳ።
አሎ፣ ስማኝማ፣ ሄኒ ብዙ ይቆያል እንዴ? እመጣለሁ ካለበት ሰዓት እኮ በጣም ቆየብኝ። ፕሮጀክት reject አድርጎበት ይሆን?
አድርጎት ነው።
ምን አልከኝ?
አይ reject እንኳ reject አልተደረገበትም፣ ግን የሆነ ትንሽ error ምናምን ተገኝቶበት እሱን እየተወያዩበት ነው መሰለኝ።
ጸሐፊዋ እንደነገረችኝ ከሆነ ትንሽ ሳይቆዩ አይቀርም።
እንደገና ልጠብቀው ነው መሴ። ደግሞ ስልኬ ባትሪ low እያለኝ ነው። ምን ይሻላል?
ውጄ በቃ እናንተ ካፌ ጠብቁኝ፣ እኔ አብሬ ያለሁ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት
Hello።
Hello መሳይ፣ ፍቅር አንተ ጋር አለች እንዴ?
አረ ወዲያው እኮ ነው የተለያየ ነው። ሄኒ ማግኘት ፈልጋለሁ ነው ምናምን ብላኝ ነው የሄደችው።
ስልኳ እኮ አይሰራም። ደግሞ በጣም ፈልጊያት ነበር።
እና ምን ተሻለ?
ሳናድድ በእናትህ። እና በምን ፍጥነት ተለያያችሁ?
በጣም ቸኩላ ነበር። ከኔ ጋር ራሱ እኮ ብዙ አላወራንም። በቃ የተቀጣጠራችሁበት ቦታውን እናጠብቃታ።
Okay በቃ እሺ፣ እሺ።
እሺ፣ እሺ። ይኸውልህ ሄኒ፣ አንተ ሄኒ፣ ሄኒ አንተ።
አንተ የጓደኛ chick ላይ ጆፌሽ አረፈባት እንዴ?
ኧረ በእናትህ አንተ ምን ሆነህ ነው? በእግዚአብሔር የሆነ የሆነ ነገር ፎትት ዝም ብለህ በቃ
እሺ ነው።
አሉ።
ሄኒ ፕሮጀክቱን reject አደረጉበት እንዴ?
እንዴ እኔ ምን አውቃለሁ?
አንተ አብሮ አልነበርክ እንዴ? በእናትህ እሺ፣ እሱን ተወና እውንን አይተሃታል? ፈልገዋለሁ ነው ምናምን ስትለኝ ነበር።
እኔ አንተ ምን
ኧረ ላሽ።
አንተ የት እየሄዱ ነው ግን?
ምን ጠይቀኛለህ? እኔ ምን አውቃለሁ? አንተ አብሬያቸው አልነበርኩኝ?
እውነት ሄኖስን አቅፈው እየተፍለቀለቁ ነው የሄዱት። ፍቅራቸው እንዴት ያስቀናል መሰለህ።
ኧረ ላሽ በእናትህ።
ስማ ያቺ ኮስታራ ደግሞ እንዴት ይሻለችው?
ኧረ በእግዚአብሔር ምን ሆነህ ነው አንተ?
መሲ ልጅቷን እኮ አሳዝናኝ። እኔ ግን በጣም አሳዝናኛለች።
ረባ አስባችሁታል? እሷ ካልተባበረችኝ እኮ ውድድሩን እንዴትም ሆኜ አንደኛ ሆኜ መጨረስ አልችልም።
ቆይ ግን አንተ አላማ ቺኳን ማጥመድ ነው ወይስ ሄኖስን ከውድድር ማሰብ? ምንም ሊገባኝ አልቻለም።
ትቀልዳለህ እንዴ? ቆይ እኔ እሷን የማጠምዳት አሳ ናት ችግር አለ?
እንደዛ ማለት አይደለም። ማለት ቺኳን መጥበስ ከሱ አለመሳተፍ ጋር ምን ያገናኘዋል?
ይኸውላችሁ ሁላችሁም በደንብ አድምጡ። እኔ ውድድሩን አንደኛ ሆኜ እንድጨርስ ትፈልጋላችሁ አይደል?
Yes፣ ምን ጥርጥር አለው?
ስለዚህ ከአሁን በኋላ ሁላችንም ማሰብ ያለብን ሄኖስና ፍቅርን እንዴት ማቆራረጥ እንዳለብን ብቻ ነው።
መሳይ
መሳይ እውነቱን ነው። ፍቅርና ገገማው በየሰበቡ የሚጣሉ
ገገማ አትበል እባክህ። ከአንተ የባሰ ገገማ አለ እንዴ?
እሱ ያጣላል። ለማንኛውም ሁለቱ መሀል ላይ ቅራኔ የሚገባ ከሆነ ሄኖስ ስራውን በትክክል መስራት ያቅተዋል፣ ሀሳቡ ይሰረቃል። ያኔ ስራው ላይ concentrate ማድረግ ያቅተዋል። ከዛ ማንም ሳያስገድደው ራሱን ከማዕድ ውጭ፣ ይቅርታ፣ ከውድድር ውጭ ያሸሻል። ከዛ በመጨረሻ መሳይ ወንድማገኛችን የአሜሪካ ትኬትና የ200,000 ብር ባለቤት ሆናል ማለት ነው።
ተኮስን በለኛ። Wow! እኔም አንድ ሀሳብ አለኝ። እሱን ለማናደድ ከተፈለገ ለምን ሌላ ቀላል መንገድ አንጠቀምም? Look፣ ለምሳሌ ለምን Photoshop አንሰራም?
ፍቅር እንዲህ መሆንሽ ጥሩ አይደለም። ሌሊቱን ሙሉ ስታለቅሻለሽ እንዴ? ቆይ ምን መሆን ነው የምትፈልጊው?
እሺ እኔ ምን ላርግ? እኔ እኮ ወደው ነበር። እሱ ለካ busy ነኝ ምናምን እያለ የራሱን ኑሮ መኖር ጀምሯል። ቆይ እኔ አላሳዝንም? ኤልዱ ከኔ የጎደለ ነገር አለ?
እንዴ ፍቅር ምን እያልሽ ነው?
አዎ፣ እኔ ጋር የሌለ እውን ጋር ያለ ነገር አለ?
እውን
አሁን እኮ የ class ጓደኛው ናት። ቆይ አንቺ ከ class ልጅ ጋር መታየት የለብሽም?
በምን አወቅሽ?
አቦ ምንድን ነው የምታካብች እንዴ? ራሷ ነግራኝ ነበር።
ተውት። መሳይ ራሱ ነው የነገረኝ። በዛ ላይ እስኪ ያስቡት፣ እኔን ቀጥሮ እሷ ጋር።
ፍቅር መስመር የሳትሽ እኮ ነው። የምናስባቸውና የምንሰማቸው ነገሮች እኮ ትክክል ላይሆኑ ይችላሉ። ደግሞ መሳይንም ቢሆን ያን ያክል ማመን ያለብሽ አይመስለኝም። ምክንያቱም ለአንቺ ጥሩ አይነት አመለካከት ቢኖረው ይሄ እንዴት ይነግርሻል?
ክብሩ
አቦ አትጨቃጨቁ። ምንድን ነው? እኔ እንደዚህ አይነት ጭንቀት አይመቸኝም።
ውይ በእናትሽ አንቺ ደግሞ ሰው ወዶ ይጨነቃል እንዴ?
ቆይ ሄሉ ኪድ እንዝናና ብላችሁ አይደል ይዛችሁኝ የመጣችሁት? በቃ ፍቅር በእናትሽ ይሄን ነገር እርሺውና እንዝናና።
እንዴት ነው የምረሳው? ክብሩም አንተ መኖርህን ትረሳለህ? እንዴት አድርጌ ልርሳልክ? እሺ
ፍቅር እንዴ ተረጋጊ። እንደዛ ማለት ፈልጎ አይደለም። ፍቅር ማለት ርህራሄ ነው። I know እኚህም መርሳት ይከብዳል፣ ግን በተቻለሽ መጠን ራስሽን አረጋጊ።
ሄሉ ተፈላሰፍሽ እኮ።
አንቺ ደግሞ
በቃ እንሂድ እኛ እዛ።
አሁን ትካዜሽን ተይና ወደ ብዙ አመት ትዝታ ነው መልስሽ። እስቲ እንዴት ነበር የተፋቀራችሁት? እንዴት ነበር ፍቅራችሁን የተገላለጻችሁት? I know አንድ አካባቢ ነበራችሁ። ከሱ ተነስተሽ ትንሽ detail ብትነግሪኝ ደስ ይለኛል።
ያኔማ 11ኛ ክፍል exam ጨርሼ ነበር እና
ወይ ለ teacher እንንገራቸው፣ አምቡላንስ እኮ ይጠሩልናል። እንዴ እያመመሽ እኮ ነው፣ እንንገራቸው።
እኔ በጣም እያዞረኝ።
Teach የት ጋር ነው ያሉት? ያው እንደውም እዛው ጋር ናቸው፣ ልጥራቸው። እያመመሽ አይደል? እሺ አሁን ተሻለሽ? እንደውም ልጥራቸው። ምን እያደረግሽ ነው?
ይሄን እኔ ከዚህ በላይ የምደብቅህ ነገር አይኖርም። ማለት በቃ አፈቅራለሁ።
ምን? በዚህ ሰዓት ምን ዝም ወንድሞች?
ይሄን የሰውየውን ፊት በግርድፍ እንዲያወጣልኝ የትኛውን coding ብጠቀም ይሻላል? Abstract መጠቀም ፈልጌ ነበር፣ ግን compilation error raise ያደርጋል።
እስኪ interface implement አድርግ። ከዛ code encrypt እናድርገው። Maybe web server ኦች ጋር ምስሉን የምናገኘው ከሆነ ከ database ጋር connect ብናደርገው ይሻላል።
Bravo ወይኔ፣ ነፍስ እኮ ነች። እውነትም ፍቅር አእምሮን ፒው አድርጋ ነው upgrade ያደረገችው።
ቀለኛ ይልቅ ሳትረሳ ኮድ ብታደርገው ነው የሚሻለው።
እሺ፣ ለማንኛውም ፍቅርን ሰላም በልልኝ።
Okay ሳገኝ።
ግን ምን ሆነ ነው በዚህ ሌሊት የጠራኸኝ?
ምን ነው ዶርማችሁ በሌሊት መውጣት አይቻልም?
ማን ይወጣል ብለህ ነው? ሶሊ ነበረች፣ እሷም እንዳያት ተጭራለች።
እኔ የምልሽ እሷ ልጅ ግን በ grade ብቻ ነው የተጫረችው?
ያው እንደምታውቀው እስከ ሁለተኛ ዓመት ጎበዝ ተማሪ ነበረች። ከዛ በኋላ ሌሊት ሌሊት መውጣት ስታበዛ ለአንዴና ለመጨረሻ ጊዜ በቀን ወጣች። በቃ።
በተረፈ ምሽቱ እንዴት ነበር?
ይህንን ልጠይቀኝ ነው የጠራኸኝ?
አይደለም ዊን፣ ትንሽ መረጋጋት ስላቃተኝ ነው።
ምን ገጠመ?
ታሪኩ ረጅም ነው።
ማይደብር ከሆነ ብሰማው ችግር አለው?
እንጃ።
ግድ የለህም ንገረኝ። ቢያንስ እንኳን ችግሩ ባይፈታ ይቀላል።
ዊን፣
ወይ።
ስለ ቤተሰቦቼ ነግሬሽ ነበር አይደል?
ኧረ በጭራሽ። ብዙ ጊዜ ስጠይቅ ሌላ ጊዜ ትለኝ ነበር።
አባቴ የታወቀ ፖሊስ ነበር። ብዙ ሰዎች በፖሊሳዊ ቀመር ችሎታ ያደንቁታል። እኔም አብዛኛውን ማንነቴን የወረስኩት ከሱ ነው። ግን ምን ያደርጋል፣ በአንድ ሌሊት ማላቃቸው ሰዎች አባቴን ቀሙ።
ዊን አባቴን ነጠቁ። በቃ ከዛ ጊዜ በኋላ ህይወቴ ተመሰቃቀለ። ባለፈው ያሳየውሽን ሶፍትዌር የሰራሁት ለዛ ነበር። ግን ምን ያደርጋል፣ ጥቂት የማላውቃቸው coding system ኦች አሉ። እነሱ ደግሞ ሀገር ውስጥ አይሰጡም። የግድ ሶፍትዌሩ ሙሉ ለማድረግ እነሱን ማወቅ አለብኝ። በዚህ በኩል አባቴ ዊን እኔ ምን ላድርግ?
በቃ ሁሉንም ፈጣሪ ያውቀዋል።
ለማንኛውም ስለተረዳሽኝ አመሰግናለሁ።
ሄኖስ፣ ብዙን አቆየሁብህ አይደል?
ችግር የለውም። ዘገባው አለ ላምጣልህ።
ይሁን። አንተ እኔ dorm ለማንበብ በጣም አይደል እንደሚመቸው። እኔ እባክህ እኛ dorm ሩዋንዳ አድርገውታል። ይልቅ ወደ lounge ልሄድ ነው። ምን ይዤ ልምጣ?
መሽቷል እኮ።
ሰዓት ገና እኮ ነው ሄኖስ። ይልቅ ምን ይዤ ልምጣ?
Okay፣ ደስ ያለን አምጣልኝ።
እሺ ሄኖስ።
ቃላብ፣ final ስለደረሰ በደንብ አንብብ እሺ።
እሺ።
በጣም ነው የምትገርሙት። በጣም ይህን ከእናንተ በፍጹም አልጠብቅም። ይህ ሰዓት game የምትጫወቱበት የምትላፉበት ሰዓት አይደለም። በተሰራው ላይ እኮ ማንም ይጫወታል። ዋናው ነገር ግን አዲስ ነገር መፍጠር ነው። ይህ ደግሞ ከእናንተ የምንጠብቀው አንዱና ዋናው ነገር አይደል? Anyways፣ አሁን የመጣሁት በውድድሩ ላይ ያላችሁ ዝግጁነት ለማረጋገጥ ስለሆነ እየተዘጋጃችሁ ነው? እየተዘጋጃችሁ ነው ወይ? Okay። ለማንኛውም አሁን ሄኖስና መሳይን አንዴ እፈልጋቸዋለሁ።
Editing ኡ አለቀ። አሁን የቀረን post ማድረግ ብቻ ነው።
ያወራል ያወራል ያወራል። ያም ቢሆን ግን ጥንቃቄ ይፈልጋል። እኔ የምላችሁ ግን ይቺ ማሮት አልገረመቻችሁ?
እንዲህ ትንሽ እንኳን መግደርደር የለም። ምን አይነት ነቄ ነው እባክህ።
እኔ እኮ ለምንድን ነው የ class ኦቻችን ቺኮች ጢባሯን የምትነፋባቸው እያልኩ፣ ልጅቷ ግን ማለት ነው የእውነት ነቄ ናት።
በቃ አትሳሳት። ነቄነት ከባህል መውጣት አይደለም።
እኔ እኮ ይሄ ልጅ ይጠራጠረዋል። አንተ ያማል እንዴ? አንተ አይደለም ይሄን ስራ እንድንሰራ ያስጀመረ?
እና አሁን ተሳስታችኋል እያልክን ነው? የእውነት ያማል። አንደኛ እንደ ጲላጦስ
የሰው ልጅ መጥፎ ስራ ፈልጎ እንደማይሰራ የገባኝ አሁን። የሰው ልጅ አንድን ገደል ለመሻገር ሌላውን ድልድይ ያደርጋል። የራሱን ችግር ለማለፍ የሌላውን ጎሮሮ ያንቃል። በቃ የሰው ልጅ ማለት እንደዚህ ነው እንግዲህ።
ከተፈላሰፍክ አይቀር እንዲህ ነው። ይልቅ ሞራል ምናምን እያልክ mission ኑ disqualify እንዳይሆን ተጠንቀቅ። እኔ ጀል
መሳይ።
ዊን፣ ይኸውልሽ ዊን፣ ዝም ብለሽ ስሚ። እኔ ከማንም ጋር አልባለኩም። በቃ just ለነገርኩሽ ዓላማ ብቻ ነበር።
ቆይ ምን አይነት እብደት ነው ይሄ?
ዊን፣ ይሄ እብደት አይደለም። ለአባቴ ያለኝን ክብር ታውቂያለሽ አይደል? በቃ ለማሸነፍ ሌላ አማራጭ የለኝም።
መሳይ፣ ይሄ ትልቅ ጅልነት ነው። ትሰማለህ? እኔ የምፈልገው በስነ ምግባር የታነጸ የህይወት አጋር፣ ለራሱ ጥቅም ሰውን የሚጎዳ ፍቅር በጣም ያስጠላኛል።
ዊን፣ እኔንም ተረጅኛ። በቃ ማሸነፍ የምችለው እንደዚህ ነው። ዊን፣ በዛ ላይ ደግሞ ላጣሽ አልፈልግም። ዊን፣ አፈቅርሻለሁ።
እኔም እኮ አፈቅርሃለሁ፣ ግን please በእንደዚህ አይነት ተልካሻ ድርጊት ፍቅሬን አታሳሳው። መሳይ አስብ እንጂ፣ ልክ አንተ እንደምትወደኝ ሄኖስን ፍቅረኛውን ያፈቅራታል። አስበው ይህ በእኛ ላይ ቢደርስ።
እሺ ህልሜስ እንዴ ሰላሜስ? Okay፣ እሺ፣ እሺ፣ በቃ ሁሉንም ነገር ተይው። ይኸውልሽ ዊን፣
ከዚህ በኋላ ስሜን እንዳትጠራ። እንዳትደውልልኝ።
ዊንታ ምን ሆነሻል? ምን ሆነሻል?
ሰላም ነው።
ፊትሽ እንዲህ ሆኖ እንዴት ነው ሰላም ነው የምትይው?
ሰላም ነኝ አልኳችሁ እንዴ? ለምን አታወኝም? በቃ ተውኝ፣ ዞር በሉልኝ።
ዊንታ በእናትሽ ተረጋጊ። አይዞሽ በቃ።
ማረፍ አለብሽ።
Yes, አሸነፍን።
እንዴት?
ሄኖስ ከቻጣዎቹ ነኩ። እንኳን ሶፍትዌር ሊሰራ ይቅርና አመቱን ሙሉ ተኝቶ ያጣውን እንቅልፍ እጦት ሲያካክስ ነው የምታገኘው።
ቤት አወቅ?
ቃላብ ነው የነገረኝ።
እሺ።
ምን አንቺም ሶፍትዌር ሰራሽ?
ምን ጨነቃት አይደለ? Close your eyes.
እ?
Close your eyes.
ይሄ
እሺ፣ አሁን ማየት ይቻላል።
እንዴ? አንተ በጣም ነው የማመሰግነው።
ሄኒ፣ አንተ ልጅ ግን በዚህ ሁኔታ እስከ መች ድረስ ልቀጥል ነው? ሄኒ አይደለም እኮ ሄኒ፣ የውድድሩ ቀን እየቀረበ እኮ ነው። ተው ግን በኋላ ይቆጫል ሄኒ።
ቃላት፣ እኔ ስለዚህ ውድድር መስማት አልፈልግም። በቃ ከዚህ በኋላ አልወዳደርም።
ሄኒ አንተ ልጅ ያማል።
አዎ ያመኛል። ቃል ለምን እያወቅህ እንደማታውቅ ትሆናለህ? እኔ በየመንገዱ መሄጃ አላጣሁም። እኔ እኮ ሰው ስለምን ስለኔ አውርቶ እንደማይጠግብ ብቻ ነው።
ሄኒ አንተ ግን ቢያንስ ቢያንስ እኮ ለወንድሞች አስብላቸው እንጂ ሄኒ።
ቃል ለወንድሞቼ ስል ሶፍትዌሩን እየሰራሁት ነው። እኔ የማልፈልገው ውድድሩን ብቻ ነው። Okay እሺ፣ አሁን እንሂድ።
Hello ከድሬ። አዎ ተሳካ። አስረክቤ እየወጣሁ ነው። በቃ ይኸውልህ እና ዲያምሾን ፈልጊና ከራት በኋላ ኦባማ ድልድዩ ጋር እንገናኝ። ምንም አታስቡ፣ ዛሬ ስፖንሰራችሁ እኔ ነኝ። አቦ አንተ ደግሞ ማሟረት ትወዳለህ። አለቀ እኮ በቃ አሁን የዕለት ሁለት ሽልማቱን መቀበል ብቻ ነው የቀረኝ። በቃ እሺ፣ እሺ፣ እሺ። በእናትህ እንዳታረፍዱ። በቃ እሺ፣ ቻው ቻው።
ምን ነው የማናገርሽ? ቆይ ለምን አትተኝም አንቺ ግን? አሁን ምንድን ነው?
ለበላይ ጎጅቡ ለቆይታናለበት ለእኔም እሷን ሰጠኝ ጎጃም ይውጣለት። ለበላይ ጎጅቡ ለቆይታናለበት ለእኔም እሷን ሰጠኝ ጎጃም ይውጣለት። አገር እንዳቀናው እንዳባኮ አስከረኝ ጥቃት መመከቻ አልጌናት ዜርና አልገናት ያያት ቢረባረብ ከቶ ማን ሊነጥቀኝ? ጎጃም አይደለም መርቆ የሰጠኝ፣ መርቆ የሰጠኝ እሷን ያለው ደፋር።
እኔ የምላችሁ ቆይ፣ ኧረ አሁን ቢወዳደር ምን አለበት?
ቆይ እሺ፣ እኔ እንዴት ነው የማደርገው? ገና ሄኖስን አሳምኜ ኮዱን ጽፎ ምናምን በ2 ቀን እንዴት ነው የሚጨርሰው?
አይ እንዴ ልፊ ቢልሽ ነው፣ ልጁ እኮ በፍጹም አልወዳደርም ብሎ dorm ይዞ ተኝቷል። ደግሞ ከይህ በኋላ ቢፈልግስ ጊዜው እንደሆነ አልፏል። የሚገርምሽ ገና data ውን እንኳን edit አድርጎ አልጨርሶትም።
እኔ ራሱ እኮ አላስገባውም። እኔ አንቺስ ገብተሻል እንዴ?
Almost ጨርሻለሁ፣ ግን ድጋሚ check ማድረግ ሳይኖርብኝ አይቀርም።
ሄኒ፣ አንድ ያናግረኝ። ግን የእውነት ጠላህ? እኔ እኮ እወድሃለሁ። Please አትራቀኝ ሄኒ። አንድ ሰከንድ ብቻ ስጠኝ።
ምኑን ነው የምሰማሽ? ስለ ፎቶ መርሃ ግብሩ ልትነግሪኝ?
No፣ እንደሱ አይደለም።
ሌላ ስለ አዳር መርሃ ግብር?
በፈጠረ እንደሱ እያልክ ቅስሜን አትስበረው። እኔ በስምህ እምላለሁ። ምንም የማውቀው ነገር የለም።
Okay፣ ሌላ የምትነግሪኝ ነገር ካለ ንገሪኝ።
አንድ ቀን እንደቀረው ሰምቻለሁ። ሄኒዬ እባክህን ውድድሩ በማላውቀው ነገር በጸጸት አትግደል።
እሱን አልችልም።
ትችላለህ።
አልችልም።
ሞክር የኔ ፍቅር።
አሁን ብቻዬን መሆን እፈልጋለሁ።
ሄኒ ሂጂ እያልክ
ፍቅር። ፍቅር፣
ወይ የኔ ፍቅር፣
ከምንም ከማንም በላይ አፈቅርሻለሁ።
እኔም በጣም አፈቅርሃለሁ። አንለያይም አይደል?
በፍጹም በፍጹም አንለያይም።
ፍቅር፣ ፍቅር፣ አንቺ ፍቅር።
ፍቅር፣ አንቺ ንጹህ ሰው ነሽ በእግዚአብሔር። ይሄ ፎቶ ግን ሆን ብሎ የተዘጋጀ ነው።
እስካሁን አላመንሽኝም ነበር።
እውነቱን ለመናገር ለማመን የሚከብድ ነገር ነው። በቃ አሁን ግን ደስ ብሎኛል። አሁን አምኛለሁ።
እሺ አሁን ምን ተገኘ?
በአንድ ወቅት ንቅሳት እንደማትወጂ ነገርሽ። ለማንኛውም ብዬ check ሳደርግ የልጅቷ ግራ ጡት ላይ ንቅሳት አለ። አንቺ ደግሞ ከነ መፈጠሩ የለብሽም።
ሄልዱ፣ ምን አለበት ይሄን ነገር በተረዳልኝ።
ይረዳሻል።
ከውድድሩ ራስን ማግለልን ሰምቼ ነው፣ ያውም በትንሽ ምክንያት። ግን ለምን?
ይኸውልህ teacher፣
ቆይ አስጨርሰኝ። እዚህ ውድድር ውስጥ እንድትገባ በጣም ብዙ ለፍቻለሁ። ውድድሩን ማቋረጥ ትችላለህ፣ የራስህ ጉዳይ ነው። አንተን ላስጨንቅህ አልፈልግም። ግን አንድ ነገር ማሰብ ያለብህ ነገር ማርክ ዙከርበርግ ራሱ ፌስቡክን ሲሰራ በጣም ብዙ ፈተናዎችን አልፎ ነው የሰራው። የጉግል መስራቾችን ማሰብ ትችላለህ። ብዙ ሰዎች አሉ፣ ሌሎችም እንደዚሁ ተመሳሳይ ስራ የሚሰሩ። አንተ በዛ ውስጥ አልፈህ ነው ይህንን ነገር መስራት የምትችለው። በ life ላይ ብዙ የሚያጋጥሙ challenge ኦች ሊኖሩ ይችላሉ። እነዛን ነገሮች ማለፍ ካልቻልክ ዛሬ የገጠመህን ችግሮች ብቻ እንደ ፈተና አድርገህ አስበህ የትም ማለፍ አትችልም።
እጅግ በጣም ጠቃሚ የሆነ ሶፍትዌር ነው። ስለ system ኡ አሰራር ሳብራራ ማንኛውም አይነት screen ያላቸው material ኦች ሰዓትን ጨምሮ ማለት ነው፣ ሰዓት ለመመልከት ወይም ደግሞ ለሌላ አገልግሎት ወደ እነዛ screen በምንመለከትበት ጊዜ በ material ኦቹ screen ውስጥ በሚገኙት ኤሌክትሮዶች አማካኝነት የፊት ገጽ ምስላችን electromagnetic በሆነ መንገድ ይቀመጣል። በመሆኑም ይህ ሶፍትዌር ማለትም እኔ አሁን የሰራሁት ሶፍትዌር ከኮምፒውተሩ በሚወጣው አልፋ ጨረር አማካኝነት በሰዓቱ ወይም በ screen ውስጥ ከሚገኘው clock signal እና ኤሌክትሮድ ጋር simulate ያደርግልናል። ከዛ በኋላ ያገኘውን visual signal ወደ ኮምፒውተር screen ኣችን transfer ያደርግልናል። ከዛ የሰውየውን image ያወጣልናል ወይም ደግሞ ማየት እንችላለን ማለት ነው። ይሄ ነው ዋናው። ምስሉን ካወጣልን በኋላ በዓለም ዙሪያ ከሚዞሩ በርካታ ሳተላይቶች ጋር ስውር ግንኙነት በመፍጠር የትኛውም የሳተላይት መረብ ሳያውቅ የሰውየውን ማንነት በትክክል ማወቅ እንችላለን።
በመጀመሪያ ልታናግረኝ ስለፈለግ በጣም አመሰግናለሁ።
ምንም አይደለም።
በነገራችን ላይ ውድድሩን ባለመወዳደር በጣም አዝኛለሁ። አሁን ግን ላናግረው የመጣሁት ስለ ፍቅር ጉዳይ ነው።
ስለ እሷ ምንም የምናወራው
አለ እንዴ? ይሄ ነው ሳትሳሳት።
ኤልዳና ተይ እባክህ። እኔ እስካሁን ድረስ ሊገባኝ አልቻለ። እስቲል ለምን እሷ እንደማፈቅራት ብቻ ነው።
አመንክም አላመንክም ፍቅር ስለተወራ ወይ post ስለተደረገው ምንም የምታውቀው ጉዳይ የላትም።
እኔ በዚህ ሰዓት እንዲህ አይነት ቀልድ አያምረኝ።
እኔ በዚህ አይነት ጉዳይ ቀልጄ አላውቅም። አንድ ነገር ልንገርህ፣ ፍቅር ራሷን ከምትወደው በላይ ትወዳለች። ምንም ግነት የለውም።
እና ፎቶ ከሰማይ ወረደ ወይስ ከምድር ፈለቀ?
ቆይ ፍቅር ሁሌ የምታወራው ስላንተ ጉብዝና እና የት አለ ያንተ ጉብዝና? እንደውም አንተ ነግራት ለኛ ከደገመችልን ነገር መካከል አንድ programmer programmer መሆን የሚችለው መጠርጠር ሲችል ነው። እናንተ እንዲመሳሳላት ፍቅረኛ እንዲህ ሆነች ሲባል ምንም መጠርጠር የለብህም።
ኤልዳና ምንም እየገባኝ ስላልሆነ አሁን ብቻዬን መሆን እፈልጋለሁ። Okay?
Okay፣ እኔም ጓደኛዬ ታማለች፣ መሄድ አለብኝ።
ፍቅር
አየህ፣ ትወዳታለህ። ለማንኛውም እሱ አይደለችም። ሌላው ከመሄዴ በፊት መንገር የምፈልገው ነገር ቢኖር ፍቅር እንደዚህ አይነት ርካሽ ነገር እንደማታደርግ ብቻ ነው።
እንዴ?
ፎቶን አስተውለው ታውቃለህ?
መልካም። ቀጣዩ ተወዳዳሪያችን ተማሪ ሄኖስ ፀሐይ ነው። ተማሪ ሄኖስ ፀሐይ ነው። Okay፣ እንግዲህ ክቡራትና ክቡራን እንግዶቻችን፣ ከሀይሌቴክ ሶፍትዌር አምራች company የመጣችሁና እንዲሁም ውድ የሆናችሁ የውድድሩ ዳኞች፣ አሁን ባያችሁት መልኩ ተማሪዎቻችን ስራዎቻቸውን አቅርበዋሉ። እንግዲህ እንደሚታወቀው ዩኒቨርሲቲያችን በመማር ማስተማር ረገድ፣ በጥናትና ምርምርና እንዲሁም በማህበረሰብ አቀፍ አገልግሎት በርካታ ስራዎችን ይሰራል። ከነዚህ መካከል እንግዲህ ተማሪዎቻችን በሀገር አቀፍ ደረጃ ተወዳዳሪ እንዲሆኑ ትልቅ ስራዎችን እየሰራ ይገኛል እና በመሆኑም አሁን ያያችሁት ስራዎቻችን እንግዲህ ተማሪዎች ያቀረቧቸው ስራዎች አብዛኛዎቻችን በዚህ field ያለን ለስራችን ወይም ደግሞ ይህ የምታዩት ተማሪ እንግዲህ ኢትዮጵያ ከምትፈልጋቸው ወጣቶች መካከል አንዱ እና ዋነኛው ተማሪ ነው። ቢሆንም ግን ከዚህ ውድድር ራሱን አግሏል የሚል ነገር ስሰማ በጣም አዝኜ ነበረ። ነገር ግን ባለቀ ሰዓት በመገኘቱ በጣም ደስ ብሎኛል። እስኪ ወደ እርሱ ልምራችሁ።
ወደ ዋናው ጉዳይ ስገባ human intelligence ስራ አሰራር logic ኡ በማብራራበት ሰዓት በመጀመሪያ ደረጃ መጠኗ በጣም አነስተኛና ለዚህ purpose ተብላ የተሰራች sensor ትኖራለች። አእምሯችን የሆነ ነገር ማስታወስ በሚፈልግበት ጊዜ Sensory neuron እና motor neuron trigger ያደርጋሉ። ምክንያቱም መረጃውን ማግኘት የማንችል ከሆነ እርስ በርሳቸው የመጋጨት ነገርና መረጃዎች drop የመሆን ነገር ይኖራል። በዚህን ሰዓት በማንኛውም አይነት ቀላል ኦፕራሲዮን ለዚህ purpose የተሰራችዋን sensor አእምሯችን ውስጥ ከስሜት ህዋሳቶቻችን ጋር link በማድረግ drop የሆነችዋን data accept ታደርጋለች። ከዛ በኋላ ከ sensor ሯ ጋር ወደ ተገናኘው ኮምፒውተር አሁን በምታዩት መልኩ link በማድረግ ከኮምፒውተራችን ላይ በማንኛውም አይነት web server ኦች ሊሆን ይችላል፣ ሌሎች መረጃ ማሰባሰቢያ ዘዴዎችን በመጠቀም data ውን ከኮምፒውተሩ ትወስድና ምላሹ በ sensory neuron አማካኝነት association neuron እንደ framework ተጠቅሞ ወደ አእምሮ ይመለሳል። አእምሮም አስፈላጊውን ውሳኔ ይሰጥበታል ማለት ነው። እዚህ ጋር አንድ ሰው ይሄንን ቴክኖሎጂ መጠቀም ከጀመረ የ IQ መጠኑ 80% በላይ የሚጨምርና ኮምፒውተሩ ያለውን የ RAM መጠን ያህል process የማድረግና ያለውን hard disk
አይዞህ አይዞህ፣ ተረጋጋ። አይዞህ፣ ሰጥህና ይሻልሃል። እሺ።
እኔ ነው የሚሻለኝ። እናንተ ሐኪሞች እኮ ትገርሙኛላችሁ። በሽተኛና ጤነኛ አትለዩም ማለት።
አይዞህ ተረጋጋ።
እናንተ ሐኪሞች ድሮም ጤነኛና በሽተኛ አትለዩም ማለት አትለይም።
ቆይ ታውቀኛለህ?
የት አውቅሻለሁ? ያው ሴቶች ስትባሉ አንድ አንድ
ዶክተር ምን ሆነሻል? ተረጋጊ።
መኪና ከመኪና ሰው ከሰው ታማርጦ የለም ዶክተር።
ያመሃል እንዴ? የት አውቀኸኝ ነው ስለ እኔ እንደዚህ የምትናገረው?
የት አውቅሻለሁ? የት አውቅሻለሁ?
እንዴ ፍቅር፣ ለምንድን ነው እንደዚህ patient ላይ የምትጮይው? ቆይ በዚህ ሰዓት ዶክተር ብትመጣ ምን ሊከሰት እንደሚችል አስበሽዋል? ደግሞ የበሽታው ባህሪ ነው ታውቂያለሽ እንዲህ የሚያደርግ። አይዞህ እሺ፣ ትንሽ ስላመማት ነው።
ታዲያ እኔ ምን አልኩ? ባይገርምህ ሚስቴም ልክ እንደሱ ከምወደው ጓደኛዬ ላይ አልጋዬ ላይ
እንዴ ፍቅር፣ ኤልዳና ኤልዳና።
እኔ ዜማ ምናለ እባላለሁ። እሱ ደግሞ የስራ ባልደረባዬ ነው፣ ዳንኤል ወንድሜ ነው ይባላል። ሁለታችንም የመጣነው ከአልቴክ ሶፍትዌር አምራች ኩባንያ ነው።
Okay፣ እንኳን ውድ ወደ ሆነው ዩኒቨርሲቲያችን በሰላም መጣችሁ።
እንኳን ደህና
ሻይ ቡና ላምጣላችሁ?
ምንም አያስፈልግም።
እሺ ሄኖስ፣ እንኳን ደህና መጣህ።
እንኳን ደህና ቆይ።
ማስታወቂያችንን አይተኸዋል?
አይ አላየሁትም።
Okay፣ ያስጠራውህ የባለፈውን ውድድራችሁን ውጤት ለማሳወቅ ነው። እንደምታውቀው ባለፈው 25 ያክል ሶፍትዌሮችን አወዳድረን ከ1 እስከ 3 የወጡትን ለ company ው አሳውቀን ነበረ። Company ውም እነዚህን ስራዎች መርምሮ አንደኛ የወጣውን አሳውቆናል። እና በነገራችን ላይ ስራዎች በጣም በሳል መሆናቸውን ሲገልጹልን ዩኒቨርሲቲያችን የደረሰበት የመማር ማስተማር ደረጃ በጣም የላቀ መሆኑን ገልጸውልናል። እና በመሰረቱ ያው ያንተ ስራ በጣም ጥሩ ስራ እንደነበረ እና Human Intelligence የተሰኘው ስራህ አንደኛ ወጥቶ የ scholarship ኡ ተጠቃሚ ሆነሃል። እንኳን ደስ አለህ።
እንኳን ደስ
አዎ፣ እንግዲህ ይሄ ብቻ አይደለም፣ scholarship ኡ ብቻ ሳይሆን ዛሬ ጠዋት ደግሞ ፋክስ ባደረጉልኝ መሰረት የ200,000 ብር ተጨማሪ ሽልማት አለህ እና እሱን ደግሞ ከባንክ ሄደህ ማውጣት ትችላለህ። ቼኩን በኋላ ትወስዳለህ። መልካም እድል ይግጠምህ። በርታ ጎበዝ።
አባቴ በሰዎች እጅ ነው የተገደለው እና
ፍቅር መጠጥ ጠጣለች እንዴ? Yeah፣ እዚህ ከመምጣቷ በፊት መጠነኛ አልኮል ጠጥታ ነበር። ያ ደግሞ ከመድኃኒቱ ጋር reaction ፈጥሯል። ለማንኛውም ከእናንተ የምፈልገው ነገር እንድትከታተሏትና follow እንድታደርጓት ነው የምፈልገው። Okay?
የሚያሰጋ ነገር አለ እንዴ?
ነው፣ ብዙ የሚያሰጋ ነገር የለም። ያ ማለት ግን ለሞት አይዳርጋትም ማለት ነው እንጂ ቀላል ነው ማለት አይደለም። ለማንኛውም እናንተ በደንብ ተከታተሏት፣ follow አድርጓት። Okay? እና አሳውቁኝ።
ምንድን ነው የሆንሽው? ቆይ ቆይ ቆይ፣ እሺ፣ እሺ፣ ተረጋጊ። አስወጣዋለሁ፣ በቃ አስወጣዋለሁ። እሺ፣ እሺ፣ በቃ ተረጋጊ።
ይህ ሁሉ የነው በእኔ ምክንያት ነው።
አይደለም መሳይ፣ አይደለም። ይኸውልህ መሳይ፣ አንዳንዴ ለመልካም ያልናቸው ነገሮች መጥፎ ነገርን ይመዛሉ። I promise መሳይ፣ coding ኡን እንጨርሰዋለን። ወንጀለኞችም ለፍርድ ይቀርባሉ። Okay?
Thank you። ለማንኛውም እግዚአብሔር ይማርሽ በል።
ምንም ችግር የለም እልልሃለሁ። እሺ። ምንድን ነው የሆንሽው ፍቅር? ምንድን ነው የሆንሽው? ቆይ።
ሄኒ፣ እንኳን ደስ አለክ።
እንኳን አብሮ ደስ አለን የኔ ፍቅር።
የኔ ፍቅር።
አዎ፣ ምን ነው?
መጀመሪያ ለምን እንደዚህ አላልከኝም?
ፍቅር፣ ትንሽ እረፍት ያስፈልግሻል። ምንድን ነው የተመሰልሽ? ዝም ብለሽ እኮ በሀሳብ።
ዝም ብዬ ነው። ልትሄድ እንደሆነ ሳስብ እየጨነቀኝ።
ፍቅር፣
የምሬን እኮ ነው። ይሄን እኔ አይደለም 9 ወር አንድ ሰከንድ እንኳን እንድትለየኝ አልፈልግም።
አውቃለሁ፣ ግን ማን ወዶ ይለያያል ብለሽ ነው? ደግሞም እኮ 2 ወር ላለን ጉዳይ አሁን ማውራት አስፈላጊ
ነገሩ ልክ ነህ። ዝም ብዬ ሳስበው ጨንቆኝ ነው። በቃ እርሳው እሺ። እና ደግሞ እቅፍ አድርግና እኔንማ አባቢ። Hello አባቢ። አዎ።
ምንድን ነው? ምንድን ነው?
ምን ታፈጥብኛላችሁ?
ምንድን ነው?
የኔ ወንድሞች ዳኑ፣ surgery ተሳካ።
ማንም ቢሆን ለእሱ ባልተፈቀደ ኑባሬ ቢሄድ መጨረሻው ድካም ነው፣ የራሱን መንገድ ፍለጋ እስካልተመለሰ ድረስ። ልክ በዞሄሌት አለት ላይ መስዋዕት እንደመሰዋት ማለት ነው። አሁን አባቴ ስህተት ብሎ የሚያስበውን አርሜያለሁ። ጤነኛ ወንድምና ጤነኛ እህትም አሉኝ። የራሴ ኑባሬ ነው። እኔ በዞሄሌት ድንጋይ ላይ አልሰዋሁማ። አሁን ቀጣዩ ጊዜ ወደ አሜሪካ ነው።